አያሆ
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 አያሆ እንግባ ሀገራችን።
አያሆ
አያሆ።
ቁረጥማ አንተ ምታ።
ኧረ ዘሬ በእናትህ እንደው ከፍላለሁ አንድ 5 ብር።
ሁሉ ተለቃቅማችሁ ነው።
በድምፅ ነበር ያልን እንጂ።
እኛ ያው እየሰራን ያለነ የስንዴ ሰብል ደርሷል። ያው ያንን በደቦ እየሰበሰብን እያጨድን ያለ ነው እና ከተለያየ ከውርጭም ከምንም ከዝናብም ጉዳት እንዳይደርስበት ያው አዝመራችን እየሰበሰብን ያለ ነው። ያው ከሰላሙ አኳያ ሲታይ ያው በሰሜን እዝ ላይ በጀግናው በመከላከያ ሰራዊታችን ላይ ህወሓት ወይም ተነግ የሚባል አሸባሪ ቡድን ያደረሰው ጥቃት እጅግ በጣም ልብ የሚሰብር ነው። እስካሁንም እየደገፍን ያለነ ከዚህ በላይም ደግሞ እኛ ምንችለውን ሁሉ እየለገስንና እያደረግን ያለ ነው።
ዛሬ አዎ ስንዴያችን ደርቆ ስንዴያችንን በመሰብሰብ ላይ ነው እንገኝ በደቦ እና እንዲሁ ጎን ለጎን የተለያዩ ነገሮችን የቀደም አዝመራችንን እንዲሁ የደረቀ የደረቀ ሰብል በጋራ ለማንሳት ይኸው ተደራጅተን ለወደፊቱ ለቀጣይ እንንቀሳቀሳለን የሚል ግምት አለኝ። በእኛ አካባቢ እስካሁን ድረስ ምንም የለም፣ ወሬ ብቻ አለ። ያ ወሬ ደግሞ በሰዎች ሀገር ነው። በሰዎች ሀገር ቢሆንም ደግሞ እኛ እነዚያን በተለያየ መልኩ የሚንቀሳቀሱትን ምክር በመስጠት በመደለል ለምን እንዲህ ትሆናላችሁ በማለት እዚያም ለተጎዱ ወገኖች ደግሞ እንዲሁ ለወደፊት እርዳታ እናደርጋለን ብለን ወደዚህ ተግባር ነው እየተንቀሳቀስን ያለነ እና አዝመራችንን ያለምንም ምክንያት በሰላም ደርሶልናል። በሰላም አምርተን ለመጠቀም ነው።
ወረዳችን ከ39687 ሄክታር ነው በአመታዊ ሰብል የተሸፈነው። ከዚህም በዋና ዋናዎቹ አንደኛው በበቆሎ ነው። ከ15 ሺህ ሄክታር በላይ በበቆሎ የተሸፈነ ማሳ አለን በወረዳችን። እንዲሁም ደግሞ ሁለተኛው ስንዴ ነው። ስንዴ ከ11 ሺህ ሄክታር በላይ በስንዴ የተሸፈነ ማሳ አለን። ይህንን ማሳ ያው በሰብል የደረሰ ስለሆነ እያሰባሰብን እንገኛለን። በአሁኑ ሰዓት ያው ለማሰባሰብ ቅድመ ዝግጅት እያደረግን ነው የሚገኘው። በተለይ በርበሬውን እየተሰበሰበ ያለበት ሁኔታ ነው ያለው። ስለዚህ ይህን ሰብል ለማሰባሰብ አርሶ አደሩ ያው ቅድመ ዝግጅት አድርጎ የመጀመሪያው ስንዴ ነው። ስንዴ አሁን ከ5 ከ6 ቀን በኋላ ወደ 6 7 የሚሆኑ ኮምባይነሮች የሚገቡ አሉ ወደ ወረዳችን። በእነሱ እናሰባስባለን ብለን አስበናል። ምናልባት ይሄ በቂ አይደለም። አርሶ አደሩም በራሱ በደቦ የደረሱ ሰብሎችን በደቦ እየሰበሰበ ያለበት ሁኔታ ነው ያለ። የአካባቢያችን የወቅቱ የሀገራችን የጸጥታ ሁኔታ ችግር አለ። ከዚያ ጋር ተያይዞ አርሶ አደሩ ያው ብዙ ጊዜ ጎን ለጎን የጸጥታውን ችግር አብሮ እየተከላከለ እየጠበቀ ሰብሉን ደግሞ በተደራጀ መንገድ ቶሎ አንስቶ በተለይ ዝናብ ሊመጣ ይችላል። የጸጥታውም የሀገራችን ሁኔታ አለ። ይህንንም ከጸጥታው ጎን ለጎን እየጠበቀ አካባቢውን እየጠበቀ ሰብሉንም አብሮ ለማንሳት ቅድመ ዝግጅት እያደረገ ያለበት ሁኔታ ነው ያለ። በዚህ አመት እንግዲህ እንጠብቃለን ብለን ካለማነው ሰብል 2 ሚሊዮን ኩንታል አካባቢ ነው በመኸር ማለት ነው ከመስኖ ሌላ። ይህን በዚህ አመት የተሻለ ነው ብለን እናስባለን። በተለይ በቆሎ አሁን ምንም የተፈጥሮ አደጋ የደረሰበት ሁኔታ የለም። ግብዓትም በምርጥ ዘርም በተገቢ መንገድ ያሰራጨን ስለሆነ ያቀድነውን 2 ሚሊዮን ምርት እናገኛለን ብለን እንጠብቃለን።
ሸቀል ሸቀል አድርገን አያሆ
አያሆ አያሆ
አያሆ እንግባ ሀገራችን።
አያሆ
አያሆ።
ቁረጥማ አንተ ምታ።
ኧረ ዘሬ በእናትህ እንደው ከፍላለሁ አንድ 5 ብር።